ኢትዮጵያ እምቅ የዓሳ ሀብት ቢኖራትም በተለያዩ ተግዳሮቶች ምክንያት በዘርፉ ተጠቃሚ ሳትሆን ቆይታለች። ዘርፉ ካለው ኢኮኖሚያዊ ጠቀሜታ ባለፈ ለዜጎች የስራ ዕድል በመፍጠር ረገድ አይነተኛ ሚና ይጫወታል። በደቡብ ኢትዮጵያ ክልልም በወላይታ ዞን ሶዶ ከተማና በጋሞ ዞን አርባ ምንጭ ዙሪያ ወረዳ ከዚህ ቀደም ስራ ያልነበራቸው መንግስት ባመቻቸላቸው እድል ተጠቅመው በአሳ ሀብት ልማት ላይ ተሰማርተው ይገኛሉ።
ይህንን ስንጀምር መጀመሪያ በስራ አጥ መንግስት በስራ አጥ ባመጣልን አሳ እርባታ ላይ እሱን ለመስራት ነው ያቀድነው። ስናቅድ ያው ካፒታል አልነበረንም። በኢንተርፕራይዝ ነው የጀመርነው። 200,000 ብር 20,000 ብር ቆጥበን 200,000 ብር ከመንግስት ወስደን ነው የጀመርነው። ከዛ እስካሁን ድረስ እንግዲህ ያው 2013 ነው የጀመርነው።
ዋናው ምርታችን አሳ ነው። አሳን ያው እንደምታዩት አሳ በስፋት እየሰራን ነው። ወደ 13 ገንዳዎች፣ ከ13 ገንዳዎች 3 ገንዳ ወደ 10ሩ ገንዳ የአሳ ምርት አለበትና በየሁለት ወሩ አሳ ለሆቴላችን እናቀርባለን። አርባ ምንጭ ላይ ሆቴል አለን። የአካባቢው ሕዝብ ያው ይጠቀማል። ተሳፋሪውም ቱሪስቶችም፣ አብዛኛው ቱሪስት ወደዛ በዚህ ይመላለሳሉ። አሳን በዛ ይጠቀማሉ። ዋናው ስራችን እሱ ነው።
መንግስት ቦታ ሰጥቶልናል። ያንን ቦታ ደግሞ ለም መሬት ነበረ መንግስት የሰጠን። ያንን አንፈልግም ብለን የተጎዳውን መሬት እሱን የማልማቱ ያ ማለት አስተማሪ ይሆናል ብለን ነው ለመጪው ትውልድም እንደዛ አስበን ወደዚህ ስራ ገባን። ማስቆፈር ጀመረን። ከዛ በኋላ የተጎዱ መሬቶቹን የማንከባከብ የመጠበቅ ስራ፣ ያልተጎዳውን ሰው የተጎዳውን የማንከባከብ የመጠበቅ ስራ፣ አረንጓዴ እንዲለብስ የማድረግ ስራ ብለን ወደዚህ ከገባን በኋላ ደግሞ አሳ ማርባትም እንዳለበት ወደዚህ ወደ አሳው ገባን።
ለአርሶ አደሩ እንዲሁም ደግሞ በማህበር ለተደራጁ ደግሞ በዚህ በአሳ ግብርና የተሰማሩ ኢንቨስተሮችም ይሄ የአሳ ጫጩት እያቀረበ ነው የሚገኘው። የአሳ ጫጩት የሚቀርበውን በዋናነት ቆሮሶ አሳ መነሻ አድርጎ ነው ያቀረበ ያለው። ለአርሶ አደሩ እስካሁን ድረስ በተለያዩ ዞኖች፣ በተለያዩ ወረዳዎች የሚገኙ አርሶ አደሮች የሚያቀርቡትን ፍላጎት መነሻ አድርጎ ስርጭት እያደረገ ነው የሚገኘው።
ስለዚህ ከተመጣጠኑ ምግቦች ቅድሚያ የሚሰጠው አሳ ነውና ከወተት ቀጥሎ እሱ ላይ ያለው ስራ መስራት አለብን ብለን ሁሉም ሰው በየጓሮ አሳ እንዲያለማ በማህበርም ሊሆን ይችላል፣ በግለሰብም ሊሆን ይችላል። እሱ ገንዳ ከቆፈረ እኛ እንግዲህ ገንዳ እንዲቆፍር በተለያዩ አይነት ስልጠናዎች እንሰጣለን፣ ማቴሪያል እናመቻቻለን። ከቆፈረ ግብአት ልክ የአሳ ጫጩትን ጨምሮ መረብም ሊሆን ይችላል፣ ሌሎችንም ጭምር እያቀረብንላቸው ስለሆነ በሱ ላይ እየሰራ ነው።
የአሳ ምርትን የበለጠ ለማሳደግ የአሳ ጫጩቶችን ማሰራጨትና አሳ በሌለባቸው የውሃ አካላት ላይ የሚመረትባቸው ሁኔታዎች ማመቻቸት እንዲሁም የግንዛቤ ማስጨበጥ ስራዎች በትኩረት እየተሰራ ይገኛል። በወላይታ ዞን ሶዶ ከተማ ጁኒየር የወጣቶች መዝናኛ ፓርክና በጋሞ ዞን አርባ ምንጭ ዙሪያ ወረዳ አንድነት አሳ አምራች ማህበራት የተለያዩ ዝርያ ያላቸውን አሳዎች አምርተው ለራሳቸው አልፈው ለገበያ በማቅረብ ላይ ይገኛሉ።
ካፒታላችን አሁን በጥሬ በ cash ያለን 380,000 ብር አለን account ላይ። ከብቶች አሉ። 2000 ጫጩት አዘናል። ዶሮ ጫጩት የአንድ ቀን ጫጩት አዘናል። ፍየሎች አሉ። ወደ 12 የሚሆኑ ፍየሎች አሉ። 52 አባላት አለን። 28ቱ ወንዶች ናቸው። 24ቱ ሴቶች ናቸው። 24 ሴት አለን። እያንዳንዱ አባል በሳምንት ሁለት ሁለት አሳ ያገኛል። አባላቱ ማለት ነው። ሁለት ሁለት አሳ ያገኛል። በ shift ነው የምንጠብቀው። ውጤቱ በጣም ደስ የሚል ውጤት ነው። እኛን አይቶ አሁን ሌሎች ስራ አጥ ወጣቶች በዚህ ስራ ለመሰማራት እንደገና የተዘጋጁ ነው ያሉት።
ነጮች ብዙን ጊዜ ፎቅ ላይ ነው በአንድና በሁለት ካሬ ሰርቶ አሳን የሚጠቀሙት። እኛ ደግሞ መሬቱ እያለን፣ ውሃው እያለን፣ የሰው ኃይል እያለን እንዴት አንሰራም ብለን ወደዚህ ገባንና አሳ ማምረት ጀመረን። ምንም በሌለበት እያስቆፈረን ካባ ነበረ ይሄ ቦታ፣ ድንጋይ የወጣበት ባዶ መሬት ድንጋይ ነው። ያንን ስናስቆፍር ውሃው ምንጭም ወጣ። ምንጭ ከቁጥር ብዙ ምንጮች ናቸው ያሉት። አሁን ወደ 72 ምንጭ አለ። ሶስት አይነት አሳ ዝርያዎች አሉ። አምባዛ፣ ቆረሶና ነጭ አሳ አለ። ሶስቱን ዝርያዎችን ያስገባን እና አሁን በጥሩ ሁኔታ እየሰራን ነው ያለነው።
የወተትም የስጋም የዶሮም አነሰም በዛ እየተሰራ የቆየ ቢሆንም በአሳ ላይ ያያችሁት ነገር ከዚህ በፊት ያልነበረ ነው። አሳን more እያሰብን የነበር ነው በተፈጥሮ ሐይቆችና ትላልቅ ግድቦች ነበር። አሁን ግን በጓሮ አሳን ማልማት አይቻልም ወይ የሚለው ትልቁ ጥያቄም የሌማት ትሩፋት አንዱ ግብም ስለነበረ በጓሮ ማልማት አለበት። እኛ የአርባ ምንጭ አሳ ብዜት ማዕከል አለ። የቆላና የወይና ደጋ አሳ፣ የደጋ ግን አልነበረና በዚህ አመት የደጋንም ወደ ስራ አስገብተናል። ደጋ አካባቢዎች አሳ እያለሙ ስላልነበረ ለምንድን ነው የማያለሙት፣ ለዚህ መስራት አይቻልም የሚለውን እሱን ደጋ አሳ ብዜት ማዕከል ላይ ጫጩት ጨምረናል።
ከአንድ pod ላይ እስከ 300 ማን ነው እስከ 300 አሳ እናወጣለን። 300 አጠቃላይ እንግዲህ 10 ፖንድ ወደ እስከ 3000 እናገኛለን እና የገበያውን እንትን እናረጋጋለን። አሳ ወስደን አብዛኛው የአርባ ምንጭ ነዋሪ ተጠቃሚ ነው።
ሶስት ገንዳ ነበረን። አሁን ካፒታላችን ሲጨምር ወደ 12 ደርሰናል። ገንዳውን ወደ 12 ገንዳ አለን። በየ6 ወሩ harvest እናደርጋለን። ጫጩት ገዢዎች ምናምን ሲመጡ ለእነሱም እናቀርባለን። ጫጩት ግዢ ጫጩትንም ወላድ አሳውንም እናቀርባለን።
አመት እቅዳችን 500 ነበር። እንደ ክልል 500 የአሳ ገንዳ በሰው ሰራሽ መልክ ለመስራት አቅደን ከዛ ውስጥ 450 ተከናውኗል። ስለዚህ ይሄ ትልቅ achievement ነው። ከዚህ በፊት አራትም አምስትም 10ም ከተሰራ ስራ እየተባለ፣ አሁን ግን አንድ ሰው በርከት ያለ ሰርቶ ልክ ወደ ቢዝነሱ እየሄደ ነው ከራሱ አልፎ። አጠቃላይ እንደ አሳ ግንዛቤውም አቅም ግንባታ ከግብርና ሚኒስቴር ጋር በመሆን የተለያዩ ስልጠናዎችም ግብዓትም እያቀረብን ስለሆነ ምናልባት በቂ ነው ብለን ባንልም ብዙ ስራዎች እየተሰሩ እንደሆነ በተለይ በዚህ አመት በ2017 ከ2016 በተሻለ 2018ም ደግሞ more የተሻለ ይሆናል ብዬ አስባለሁ። More ከዚህ በፊት ወደ ስራ ለማስገባት extension ኑ መስራት በራሱ ትልቅ ተግዳሮት ነበር። አሁን ግን አንዱ አርሶ አደር ከሰራ ሌላው ከሱ የመስራት፣ ያው አርሶ አደር ከአርሶ አደር፣ አርቢ ከአርቢ የመማር ነገሩ በጣም ሰፊ ነውና ወደዛ ስራ ገብተናል።
አሳ ንጹህ የፕሮቲን መገኛ መሆኑን ተከትሎ ለጤናና ለአእምሮ እድገት ጠቀሜታው የላቀ ነው። በዘርፉ የተሰማሩ ማህበራትም ገቢያቸውን ለማሻሻልና የገቢ አቅማቸውን ለማሳደግ ለወደፊት ትልቅ እቅድ ሰንቀዋል።
አሁን ይሄን ቦታ ውሃውም እስካለ ድረስ ሐይቁን እያሰፋን የማስፋት ስራውን እቅድ ይዘናል። በዛ ደግሞ ውሃውን እያሰፋ ሐይቁን እያሰፋን ወደ ሎጅነት ቦታውን ለመውሰድ ወደ ሎጅነት እየሰራን ነው ያለነው።
ሎጆችን ለመገንባት አስበናል። ቀጣይ 2018 ሎጅ እዚሁ አድርገን እዚሁ ካፍቴሪያ መናፈሻ ሰርተን ሌሎች ከዛ አካባቢ ወጣ ብለው እዚህ እንዲዝናኑ መዝናኛ ክበብ ልንሰራ ነውና አሁን ትዳር የመሰረቱ ከ52ቱ 36ቱ ትዳር መስርተዋል። ልጆች አሉ። በግል ትምህርት ነው የሚያስተምሩት። ከዚህ በሚያገኙ ጥቅም ግል ትምህርት ቤት ከፍሎ ያስተምራል።
በተጨማሪነትም የአምባዛ አሳ ጫጩት ለማባዛት እየሰራን ነው ያለ ነው። የቆሮሶ ነው አሁን እየሰራን ያለ ነው። የአምባዛም ደግሞ በተሻለ መልኩ ተሰራጭቶ ይሄን ስራ ሊያግዝ የሚችል አንዱ የአሳ ዝርያ ስለሆነ የአምባዛ አሳ ጫጩትም ለማባዛት አሁን ጥረት እያደረግን ነው ያለ ነውና በተጨማሪነት አሁን እዚህ ዞን ላይ ክልሉ እያቋቋመ ያለው የደጋ አሳ ጫጩት አለ። የደጋ አሳ ጫጩት ማዕከል የክልሉ እያሰበ ያለው አለና በዚህም ደግሞ ደጋ አካባቢ ያሉ መዋቅሮችን መድረስ እንድንችል እየተሰራ ነው ያለው። ስለዚህ የአሳ ጫጩት ፍላጎትን ለማሟላት ማዕከሉ በደንብ እየሰራ ያለበት ነው።
እየሰራን አጠቃላይ እንደ ክልል 25,000 ቶን ነበር እቅዳችን፣ ወደ 26,225 ቶን ለማምረት ችለናል። Totally ግን እንደ ክልል ያለን potential ከ35,000 ቶን በላይ ማምረት የሚያስችል አቅም አለን። ምናልባት ከዛም በላይ ከሰራንበት ይቻላል። በተለይ ከሰራንበት ብዬ የሚለው ሀይቆች ላለው ህገወጥ አስጋሪዎችን ከመቆጣጠር ከማሰልጠን አንጻር ስራዎችን ስለጀመርን እሱን ከገፋን ከ35 ሺህ ቶን አለፍ ብሎ ማምረት ይቻላል። አሁን ግን ወደ 26,225 ሺህ ቶን አምርተናል። በዚያ
በአመት በአግባቡ ከሰራን potential ኡ እስከ 6 ሚሊዮን መስራት እንችላለን። ነገር ግን እንደ ማዕከሉ የራሱን potential አድርሶ የሰራ አይደለም ያለው። በየጊዜው የሚቀርቡ የእጥረት ጥያቄዎች አሉ። እነዚህን መነሻ አድርጎ ነው ክልሉ አሁን ከቅርብ ጊዜ ወዲህ እዚህ አካባቢ ከአስተዳደራዊ ስራዎች ጋር ተያይዞ ያሉ ችግሮችን ፈቶ ማዕከሉ አሁን ከቅርብ ጊዜ ወዲህ እያደረገ ያለው እንቅስቃሴ የተሻለ ነው። በየገንዳው ጫጩቶች አሉ። አሁን ከዚህ በኋላ መዋቅሮች ጥያቄ ቢያቀርቡ ምላሽ የሚያጡበት መንገድ የለም። በሁሉም መዋቅር ማቅረብ እንድንችል አድርገን እኛ አደራጅተናል ገንዳዎቹን። ስለዚህ በየወቅቱ የሚመጡ ጥያቄዎች ይስተናገዳሉ ማለት ነው። ስለዚህ በዚህ መልኩ በአመት እንግዲህ ለ2018 ያቀድነው አለ። ያን ለማሳካት በሚያስችል መንገድ አሁን already አደረጃጀቱን ገንዳዎቹን ሰርተናል፣ ወላዶችንም አስገብተናል። በዚህ መንገድ ከሰራን በክልሉ ውስጥ የሚቀርቡ ጥያቄዎችን በአግባቡ መመለስ እንችላለን ማለት ነው።
አሳ በተፈጥሮ በቀላሉ ሊበላሽ የሚችል የምግብ አይነት ነው። አሳ በውሃ ውስጥ ብቻ የሚኖር እንስሳት በመሆኑ ከዚሁ የተፈጥሮ አካል ከወጣ በጥቂት ጊዜያት ውስጥ ይሞታሉ። አሳን መመገብ የስርዓተ ምግብ በማሻሻልና ጤናማ ዜጋን ለመፍጠር ትኩረት ማድረግ ያስፈልጋል።